ጽናት እንግዲህ ሱሲ ከሰጠቻት መድኃኒት ስትነቃ ምሩ የተፈጠረውን ነገር እያንዳንዱን ነገር እየነገረቻት ነበረ። እየነገረቻት እያለ ደግሞ ኪራም ይመጣል። ኪራም እንግዲህ እሱ ልክ ወደ መኝታ ቤት ሊያስተኛት ሲገባ ሲያስተኛት ምን እንደነበረች ምን እንዳደረገችው እያንዳንዱን ነገር ሲነግራት ሁለቱም ሲስቁባት ተናዳና አኩርፋ ጥላቸው ትሄዳለች ማለት ነው። ምክንያቱም ያው ያደረገችው የሚያስቅ ነገር ሶፋ ላይ ወጥታ ከኪራ ጋር ተጨፈረችው፣ እንቅልፌን ፈልጉልኝ ብላ ከሶፋ ስር ከጣውላ ስር የፈለገችው አፋልጉኝ ያለቻቸው ያን እያነሱ እየሳቁባት ነበረ። እሷም ተናዳ ነበረ ጥላቸው ሄዳለች። እንደገናም ደግሞ ቤቲ እሷን ለማግባባት የብር መደራደሪያ አቅርባላት ነበረ። አባቷ ስለ አባቷ ስትጠራ ብሩ ያስፈልግሻል ስላት አባቴን እዚህ ውስጥ አታስገቢ ብላ ቁራጥ ያለ መልስ ሰጥታታለች ማለት ነው። ይሄ ሰላም ሰላም ብያለሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ትርፍ ይበልልኝ። ሙስሊም እህት ወንድሞቼ ሰላም ሰላም ብያለሁኝ። ዛሬም እንደተለመደው በአዳዲስ ቪዲዮ መጥቼላችኋለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኖ ነባሮች ደግሞ like እያደረጋችሁ ቪዲዮውን እስከ መጨረሻው ድረስ ተከታተሉ ማለት ነው። እንግዲህ ባለፈው ክፍል እንደተመለከትነው ሱሲ ለጽናት ያልሆነ መድኃኒት ሰጥታት ጽናት ራሷን አታውቅም ነበረ። በዛን ሰዓት ብዙ ነገሮች አውርታለች፣ ብዙ ነገር ብላለች እና ያንን ያዩትን ደግሞ ጽናት ወደ ራሷ ስትመለስ እየነገሯት እያፌዙባት ነበረ። በዛም እንግዲህ እሷ ተናዳ ትወጣለች እና እንዲሁም በጣም እየተሰማት እያዘነች ነው። ምክንያቱም አንድ በጤና የነበረ ጤናዬም አሁን እየተዛባ ነው፣ ፈጣሪ ሆይ ጤናዬንም አጥቼ የበለጠ እንዳልወጣ እያለች በጣም ተሰምቷታል። እንግዲህ ምክንያቱም ለአባቴ ተሸክሞ ያሳደገኝ አባቴ አሁንም ደግሞ ሸክም እንዳልሆንበት እያለች በጣም ጭንቀት ውስጥ ገብታለች። ስለዚህ አሁን አልፎ አልፎ ስለሚመት የእሷ እስከዛ ድረስ በጤናዋ ነበራት የምትለው ሌላውን ሁሉ ፈተና መቋቋም እንደቻለች እና አሁን ደግሞ ህመሟን ደግሞ በጣም ግራ እየገባ ስለሆነ በጣም እያዘነች እና እየተከፋች ነው ያለችው። እንግዲህ በዛን ሰዓት ያው ኪራና ምሩ የተፈጠረው ሁሉ ነግራታለች። ከኪራ ጋር ልጨፍር ያለችውን እንቅልፌን ፈልጉልኝ ያለችውን በጣም ብዙ ነገር ማለት ነው። እና ሁሉም ደግሞ ሱሲ ላይ ጮኸውባት ነበረ እና ኪራም በጣም ተናግሯት ነበረ። ከዛ እሰይ እንኳን ደስ ያለሽ፣ እኔ እንድዋረድ አልነበር የምትፈልጊው፣ እንኳን ደስ ያለሽ ይኸው ተዋረድኩልሽ እያለች ለሱሲ ትነግራታለች። ከዛ ሁሉም እንደተቆጧትና እንደ ጮሁባት ትነግራታለች። ማማ ተቆጣሽ፣ መጀመሪያ አሰሪሽ ኪራ፣ ሲቀጥል ምሩ፣ ሲቀጥል ቤቲ፣ ኪራ የጮኸብኝንማ ሳስበው ያለች በጣም ትነግራታለች። ጽናትም ኪራ እንደተቆጣ ስታይ የትንሽ ፈገግ ትላለች፣ ደስታ ተሰምቷታል ማለት ነው። ምክንያቱም እሷ የምትረዳው ኪራ እንደማይወዳት እንደማይፈልጋት እንደዛ ነገር ነው። ያው ስለሚጮህባት ሁሉን ስሜቱን እሷ ስለሚገልጽ እለሁንም ሰው ያንንም እሷ ላይ ወጥቶ ያለውን ስለሚገልጽባት ግራ ትጋባ ነበረ። ግን እንደሚያስብላት እንደሚቆረቆርላት ተረድታለች እና በጣም ደስ ብሏታል። እና ለማንኛውም የኔን መዋረድ የምትፈልጊው እንኳን ደስ ያለሽ ተዋረድኩልሽ፣ ሁሉም እየሳቁብኝ ነው ምናምን ትላታለች። እሷ እንግዲህ ሱሲ እኔ ለራሷ ብዬ ነው የሰጠኋት ምን ምናምን እያለች እነሱንም ጥላቸው ትሄዳለች። እንግዲህ ሁሉም ጮሆባታል፣ ቤቲ ሳይቀር ማለት ነው። ቤቲ በእርግጥ ለእሷ ለጽናት አዝናላት ወይም ተቆርቁራለት አይደለም፣ እሷን ሱሲን ለማስወጣት ስለምትፈልግ እንግዲህ ጽናትን ልታግባባት ትሞክራለች። ብር ምናምን በብዙ ነገር ልትላት ስትል ጽናት ደግሞ እኔ ለሰው ክፉ ማድረግ አልፈልግም፣ ስለዚህ ምንም ነገር አልፈልግም ትላታለች። እንግዲህ በዚህ አጋጣሚ ናሆም ያው የውጭ process ጨምርልሽ እጨርስልሻለሁ ብሎ ብር ተሰጥተው ነበረ። ለናሆሚ 50,000 ብር ሰጥተሽው ነበር አይደለ? እሱ ከሴቶች ጋር ጨርሶልሻል፣ አጥፍቶታል ምናምን ብላ ትነግራታለች። ነገሯን መርዛት ትሄዳለች። ከዛም እንግዲህ ናሆሚም እንደተለመደው እየቀለደ እየሳቀ ሲመጣ ጽናት አኩርፋለች። ጽናትም ትጠይቀዋለች። እሱም አልደበቃትም፣ ግን ያው አጥፍቶት አይደለም አጭበርብሮት ይመስለኛል እና ላልነገራትም ደግሞ ነግሯታል። ያው ይህን ብሩን ሳገኝ እነግርሻለሁ ብዬ ነው እንጂ አንቺን ላለማስከፋት ነው እንዲህ ያደረኩት ምናምን ብሎ ቢያስረዳትም እሷ ግን ከጣፋጭ ውሸት መራራ እውነትን እመርጣለሁ፣ ውሸት እንደማልወድ ታውቃለህ ብላ ጥላው ሄዳለች። በነገራችን ላይ እዚህ ጋር ብትረዳውና ከጎኑ ብትቆም በእርግጥ እሱን ተስፋ እየሰጣት ነበረ። Process ኡን ሳይጀምር አይ ጥሩ ነው እየጀመርኩልሽ እያካሄድኩልሽ ምናምን እያለ እየነግራት ነበረ። ግን process ኡ እንዳልጀመረ ምናምን ትነግራታለች። ብሩ ያስፈልግሻል እያለች እንግዲህ ቤቲ ብትነግራትም እሷ አባቴንም እዚህ ውስጥ አትጨምሪ ብላ ቤቲን አስጠንቅቃ ነግራታለች። እሷ ግን የምፈለገችው ጽናትን መጠቀሚያ ልታደርግ ነበረ። ጽናትም ደግሞ ነቅታባታለች ለቤቲ ማለት ነው። እንግዲህ ቤቲ እዚህ ጋር ራሷ ተፋልማ መወሰን ያለበት ሱሲን ከቤት ቢያስወጣትም ሱሲን ከፈለገ ኪራ የፈለገበት ቦታ ማግኘት ይችላል አይደል? ስለዚህ ምንም ማድረግ አትችልም ማለት ነው። ከቤት ብታስወጣትም እነሱ ከተፈላለጉ የፈለገበትን ቦታ ማግኘት ይችላል። ሲጀምር ደግሞ ኪራ ሱሲን አይፈልጋትም። ሱሲ እሷ የራሷ መንገድ አለበት እሱ ልታጠምድበት ያለችው ማለት ነው። ምክንያቱም የተናገረችው ነገር ስላለ እንግዲህ ቤትም ተናዳ ትሄዳለች። ጽናትም ናሆምን አኩርፋ ትሄዳለች ማለት ነው። ናሆምም እርግጠኛ ነው የነገረችው ቤታ ናት ቤቲ ናት ብሎ ያረጋግጣል። ምክንያቱም እሷ እንደሆነች ይሄን ነገር የምታውቀው እሷ እንደሆነች ያውቃል። እሷም እንደነገረቻት አውቋል ማለት ነው። እና ቤቲ እንግዲህ ጽናትና ናሆሜ ቅሬታ እንዲፈጣጠሩ ፈጥራለች። የራሷን ጥቅም ብቻ ነው ማስኬድ የምትፈልገው። ምክንያቱም በኪራ ከመጡብኝ ምንም ነገር አደርጋለሁ ብላለች። እንግዲህ ፍቅር በፍቅር እንጂ በሌላ ነገር መግዛት አንችልም። ምንም ገንዘብ መደራደሪያ ብናቀርብ የፈለገን ነገር ብናደርግ ፍቅርን በፍቅር ነው ልናሸንፍ እንጂ የምንችለው። ምንም አይነት ዋጋ ቢከፈል ምንም አይነት ገንዘብ ቢሰጥ ፍቅርን በገንዘብ ቁሳዊ ነገሮች ነው እንጂ ፍቅርን በገንዘብ መግዛት አንችልም። ቤታ ጥሩ ነገር አላደረገችም። ምክንያቱም እንግዲህ ያው እሷና ኪራ መኝታ ቤት ሆኖ እንግዲህ ሱሲ መታ ነበረ። የንቀት ቃላቶች ነበር ስትናገራቸው የነበረው። ከዛም እንግዲህ አሁንም ሱሲና ኪራ ይገናኛሉ። በዛን ሰዓት እንግዲህ ሱሲ period ወይም ደግሞ አክስቴ ቀርታለች። ከፋርማሲ ሄደ ምንድን ነው የእርግዝና ምርመራ መመርመሪያ ነው መሰለኝ እንድታመጣ ማለት ምን ማለት ነው? ለምን እንዴት ብሎ ጥያቄ ያቀርብላታል። ይሄ በፍጹም መሆን የለበትም፣ ማንም ማወቅ የለበትም። የዛን ቀን ቅኝት ልትክር ነው እንዴ የዛን ቀን ያደረግነው የዛን ቀን ቅኝት ብላ እሷ ምንም ነገር አላደረገችም ከእሱ ጋር ራሷ ትነግራለች። ምክንያቱም እሱን ወጥመድ ውስጥ ለማስገባት ብቻ ነው እንደዚህ ያደረገችው ማለት ነው። አለዛ እንግዲህ እስኪ ጽናትን ላካ ስትለው አይ አይቻልም፣ ጽናት የቤት ዝቅ ብላ ስትሰራ ያልተማረች ነው እንዲህ የሚመስልሽ ታምራለች እኮ ምናምን ብሎ ያስረዳትና ደንግጦ ይወጣል። እንግዲህ ታች ሲወርድ ጽናትን ያገኛታል። ጽናትም ይሄንን ነገር የናሆሚ ያደረገውን ነገር ልንገረው አልንገረው እያለች ግራ እየተጋባች ታገኘዋለች። እሱም በጣም ስሜታዊ ሆኖ ነበረ። የሚያስበውን የሚያወቃ የሚይዘው የሚጨብጠውን አያውቅም። ልትነግረው ስትል በጣም ይጮህባታል። በቃ ሌላ ቀን እነግርሃለሁ ብላ ካጠገቡ ዞር ትላለች ማለት ነው።